የኢትዮጵያ ፕሪሚየር ሊግ 15ኛ ሳምንት የመጨረሻ ሁለት ጨዋታዎች ትናንትና ተደርገው 1 አቻ በሆነ ውጤት ሁለቱም ጨዋታዎች ተጠናቀዋል። ሐዋሳ ከተማና ወልዋሎ ዓዲግራት ዩኒቨርሲቲ ባደረጉት ጨዋታ እስራኤል እሸቱ ለሐዋሳ ከተማ፣ ናትናኤል ዘለቀ ለወልዋሎ ዓዲግራት ዩኒቨርሲቲ ጎሎችን አስቆጥረዋል። ፋሲል ከነማና መቻልም 1 አቻን ያጠናቀቁት አንዋር ሙራድ ለፋሲል፣ በረከት ደስታ ደግሞ ለመቻል ጎሎችን አስቆጥረዋል። ፋሲል ከነማ በአቻ ውጤት ማጠናቀቁን ቀጥሏል። በዚህ የውድድር ዓመት በርካታ ጨዋታዎችን በአቻ አጠናቋል። ደረጃውም 17ኛ ደረጃ ላይ ነው የሚገኘው። ባለፉት አራት ጨዋታዎች የትናንትናውን ጨምሮ ማሸነፍ አልቻለም። ከዛ አስቀድሞ ወልዋሎ ዓዲግራት ዩኒቨርሲቲን 1-0 ማሸነፉ ይታወሳል። ከዚህ ጨዋታ በኋላ አራት ተከታታይ ጨዋታዎች አላሸነፍም። ሶስቱን ደግሞ በአቻ ውጤት ነው ያጠናቀቀው። በ14ተኛው ሳምንት በኢትዮጵያ ቡና 1-0 መሸነፉም የሚታወስ ነው። መቻል ሁለተኛ ደረጃ ላይ ነው የሚገኘው። 14ቱንም ጨዋታዎች አድርጓል። ተከታታይ አሁን ሁለት ጨዋታዎችን በአቻ ውጤት አጠናቀቀ። ከዛ አስቀድሞ አንድ ጨዋታ ማሸነፍ ችሎ ነበረ ሽረ እንዳስላሴን። ግን ደግሞ ያለፉት አምስት ጨዋታዎችን ከተመለከትን አንድ ጨዋታ ብቻ ነው ያሸነፈው። ለዋንጫ የሚጫወት ቡድን ይሄ ጥሩ ውጤት አይደለም አይደለ? ካለፉት አምስት ጨዋታዎች አንድ ጨዋታ ማሸነፍ፣ አንዱን ተሸንፎ ሶስቱን በአቻ ውጤት አጠናቋል። ኢትዮጵያ መድን በአንጻሩ ደግሞ አራት ተከታታይ ጨዋታዎችን በማሸነፍ ወደ መሪነት መጥቷል። 26 ነጥቦችን ይዞ ሰባት ጨዋታዎችን አሸንፏል። ግን ደግሞ 13 ጨዋታዎችን ያደረገው አንድ ቀሪ ተስተካካይ ጨዋታ ይኖረዋል። ክለቦች ስለሚያርፉ አንድ ሳምንት ያንሳል። 14 ጨዋታ ነው ክለቦች ከፍተኛ ያደረገው አንድ ክለብ 14 ጨዋታዎችን ስለሆነ ኢትዮጵያ መድን አንድ ጨዋታ ይቀረዋል ማለት ነው። አንድ ጨዋታ እየቀረው በ26 ነጥቦች ይመራል። 12 የጎል ክፍያ አለው። 16 ጎሎችን አስቆጥሮ አራት ጎሎች ብቻ ናቸው የተቆጠሩበት። የኢትዮጵያ መድን ትልቁ quality ው በጣም ጥቂት ጎሎች የሚቆጠሩበት ቡድን መሆኑ ነው። መቻልን ብንመለከት 22 ጎሎችን አስቆጥሯል። ግን 12 ጎሎች ስለተቆጠሩበት ከኢትዮጵያ መድን ጋር በነጥብ እኩል ቢሆንም በጎል ክፍያ ተበልጦ ሁለተኛ ደረጃ ላይ ተቀምጧል። በተመሳሳይ ዘንድሮ ግሩም የውድድር ዓመት እያሳለፈ የሚገኘው ሀዲያ ሆሳዕናም በ26 ነጥቦች በጎል ክፍያ ተበልጦ ግን ደግሞ 13 ጨዋታዎችን አድርጎ ሶስተኛ ደረጃ ላይ ተቀምጧል። 13 ጎሎችን አስቆጥሮ ስምንት ጎሎች ተቆጥረውበታል። ሀዲያ ሆሳዕና ያለፉትን ስምንት ጨዋታዎች አልተሸነፈም። ሌላኛው አስደናቂ ቡድን እስከ 14ተኛ ሳምንት ቅዱስ ጊዮርጊስ ነው። አራት ተከታታይ ጨዋታዎችን አሸንፏል። ዘንድሮ በጣም ተቸግሯል፣ ከዋንጫው ብዙ ርቋል በሚል።
በእርግጥ ባለፈው ዓመትም ተፈትኖ ነበረ። ዋንጫው ምንም እንኳን ዋንጫ ባይሳካ የኢትዮጵያ ንግድ ባንክ እግር ኳስ ክለብ ቢያሳካም ከዛ በፊት በነበሩት ዓመታት እንግዲህ ይታወቃል ጊዮርጊስ
ሻምፒዮን ነበር፣ በተከታታይ ሻምፒዮን ሆኖ ነበር። አምና በኢትዮጵያ ንግድ ባንክ ክብሩን ተነጥቋል። ግን ደግሞ ሽግግር ላይ ያለ ቡድን ነው። ብዙ ተጫዋቾች ወጥተዋል። በጣም አስቸጋሪ ሁኔታ ውስጥ እንዳለ ይታወቃልና ዘንድሮም የጀመረበት መንገድ ትንሽ የሚያስፈራ ነበረ፣ ለደጋፊዎችም የሚያስፈራ ስሜትን የሚጭር ነበረ። ግን ተከታታዩን አራት ጨዋታዎችን አሸንፎ ከመሪው ጋር የ2 ነጥብ ልዩነት ብቻ ነው ያለው። 24 ነጥቦችን ሰብስቦ አራተኛ ደረጃ ላይ ይገኛል። 13 ጨዋታዎችን ያደረገው አንድ ጨዋታ አለው ማለት ነው። ስለዚህ ነገሮችን መለወጥ የሚችልበት ነው። በአጠቃላይ ካለፉት አምስት ጨዋታዎች አራቱን አሸንፎ አንዱን በአቻ ውጤት ማጠናቀቅ ችሏል። ወቅታዊ አቋሙን ለመመልከት ማለት ነው እና በጣም ጥሩ አቋም ላይ ነው የሚገኘው። አራት ተከታታይ ጨዋታዎችን ማሸነፍ በጣም አሪፍ ነው። ካለፉት አምስት ጨዋታዎች አራት ተከታታይ ጨዋታዎችን ያሸነፉ ሁለት ክለቦች ብቻ ናቸው፣ ኢትዮጵያ መድንና ቅዱስ ጊዮርጊስ። ግን ደግሞ ቁጥሩን ወደ ስምንት ከፍ ካደረግነው የሀዲያ ሆሳዕና ጉዞ በጣም የሚያስደንቅ ነው። ሰባቱን ጨዋታዎች ስላሸነፈ ማለት ነው። አንደኛውን በአቻ ውጤት አጠናቋል። ባህር ዳር ከተማ በ22 ነጥቦች አምስተኛ ደረጃ ላይ ነው የሚገኘው። በዚህ ሳምንት ተሸንፏል። በኢትዮጵያ መድን በመሪው ነው የተሸነፈው። አጠቃላይ እስከ አምስተኛ ያለውን ደረጃ እነዚህ ቡድኖች ይዘዋል። ኢትዮጵያ ንግድ ባንክ፣ ሽረ እንዳስላሴ፣ ሐዋሳ ከተማና ወልዋሎ ዓዲግራት ዩኒቨርሲቲ የመጨረሻ አራት ውስጥ ያሉ ክለቦች ናቸው። በቀጣይ ትልቅ ስራ የሚጠብቃቸው ክለቦች ናቸው። በተለይም ሐዋሳና ወልዋሎ ዓዲግራት ዩኒቨርሲቲ የመጨረሻ አምስት ጨዋታዎች ላይ አንድም ጨዋታ ማሸነፍ አልቻሉም። ቀጣይ የ16ኛ ሳምንት ጀምሮ ትልቅ ትንቅንቅ ማድረግ ይኖርባቸዋል። ኢትዮጵያ መድን የአምና ሻምፒዮን ነው። ዘንድሮም ያው በአፍሪካ መድረክ ኢትዮጵያን ወክሎ ተመልሷል። ዘንድሮም በድጋሚ ሻምፒዮን ለመሆን ይፎካከራል የሚል ግምት ነበረ፣ ግን ያ አልሆነም። እስካሁን ባለው ቢያንስ ከመሪው ጋር ያለው የነጥብ ልዩነት 12 ነው። ከፍተኛ የነጥብ ልዩነት ነው። ይህንን ለማጥበብ ትልቅ ስራ ይጠብቀዋል። ግን አሁን ካለበት የወራጅ ቀጠና መውጣትም ቀጣይ ጨዋታዎች ላይ የሚጠበቅበት ይሆናል። 16ኛ ሳምንት ቀጣይ ጨዋታዎች ሐሙስ ጀምሮ ይደረጋሉ። አርባ ምንጭ ከተማ ከወላይታ ዲቻ እና ኢትዮጵያ ንግድ ባንክ ከስሁል ሽረ 9 ሰዓት እና 12 ሰዓት ጨዋታዎች ይደረጋሉ። አርብ ደግሞ መቀለ 70 እንደርታ ከአዳማ ከተማ፣ ኢትዮጵያ መድን ከኢትዮጵያ ቡና። በተለይ ጨዋታ በጣም አሪፍ ጨዋታ ነው። ኢትዮጵያ መድንና ኢትዮጵያ ቡና የሚያደርጉት ጨዋታ። ቅዳሜ መቻል ከባህር ዳር ከተማ፣ ቅዱስ ጊዮርጊስ ከሐዋሳ ከተማ ቅዳሜም አሪፍ ጨዋታዎች አሉ። ወልዋሎ ዓዲግራት ዩኒቨርሲቲ ከሀዲያ ሆሳዕናና ሲዳማ ቡና ከኢትዮ ኤሌክትሪክ እሁድ ዕለት ይጫወታሉ። ድሬዳዋ ከተማና ፋሲል ከነማ በዚህ ሳምንት አራፊ ክለቦች ናቸው።